ሰላም ጤና ይስጥልን ውድ የአሮማ ሚዲያ ቤተሰቦቻችን፣ የሰዓቱን ዜናዎች እንደሚከተለው እናቀርባለን። አብራችሁን ቆዩ። ኤርትራ ተጥሎባት የነበረውን የጦር መሳሪያ ማዕቀብ መነሳቱን ተከትሎ ሰራዊቶቿን መልሳ በማጠናከር በአካባቢ በተለይም በኢትዮጵያ መረጋጋት እንዳይኖር እያደረገች ነው ሲል የአንድ የአሜሪካ መንግስታዊ ያልሆነ ድርጅት ሪፖርት አመላከተ። ኤርትራ ግን የቀረበባትን ክስ የፈጠራና ማሳበቢያ ነው በማለት በአካባቢው ለተፈጠረው ውጥረት ተጠያቂዋ ኢትዮጵያ ናት ስትል ከሳለች። የኢትዮጵያ መንግስት 4000 ችግኞች ለናይጄሪያ መንግስት በስጦታ አበረከተ። በሰባተኛው ዙር የአረንጓዴ አሻራ መርሃ ግብር ማስጀመሪያ ላይ ለመሳተፍ ኢትዮጵያ ለተገኙ የናይጄሪያ ምክትል ፕሬዚዳንት ካሺም ሻቴማ ከጠቅላይ ሚኒስትር ዶክተር አብይ አህመድ የተበረከተላቸውን 4000 ችግኝ አቡጃ ዓለም አቀፍ አውሮፕላን ማረፊያ ደርሷል። የተላኩት ችግኞች ናይጄሪያ ኤርፖርት ሲደርሱ በናይጄሪያ የኢትዮጵያ ባለሙሉ ስልጣን አምባሳደር የሆኑት አምባሳደር ለገሰ ገረመው ከናይጄሪያ ፕሬዚዳንት ጽሕፈት ቤት ተወካዮች ጋር የርክክብ ስነስርዓት አድርገዋል። የድመቶችን ድምፅ በቅጽበት የሚተረጉሙ አዲስ የ AI ቴክኖሎጂ ይፋ ሆነ። አዲስና መሰረታዊ የሆነ artificial intelligence system የድመቶችን ድምፅ በቅጽበት እስከ 95% ትክክለኛነት የመተርጎም ችሎታ አለው ተብሎለታል። ይህ ታላቅ ግኝት ሰዎች ከድመቶቻቸው ጋር ያላቸውን ግንኙነት በእጅጉ ያሻሽላል ተብሎ ይጠበቃል ነው የተባለው። ተመራማሪዎች የድመቶችን የድምፅ ምልክት በመተንተን እርቦኛል፣ ትኩረት እፈልጋለሁ ወይም ደስተኛ ነኝ የመሳሰሉ መልእክቶችን ለመለየት የሚያስችሉ ስልቶችና ቀመሮች ተዘጋጅተዋል። የቀድሞ የአሌክሳ ኢንጂነሮች የፈጠሩት መተግበሪያ በሺዎች የሚቆጠሩ የድመት ድምጾችን በማቀናበር 11 የተለያዩ የድመት ስሜቶችን ለይቶ ማወቅ ችሏል ነው የተባለው። የአሁን ጊዜ ምርምሮች እንደሚያመላክቱ በቀጣይ እስከ 40 የሚደርሱ የተለያዩ የድመት ድምጾችን መለየት የሚቻልበት ጊዜ በቅርብ ነው ተብሏል። ለ12,000 ዓመታት ከድመቶች ጋር አብሮ ከኖሩ በኋላ ይህ ቴክኖሎጂ የድመቶች ቋንቋ ለመረዳት የሚያስችል ትልቅ እርምጃ ነው ተብሎለታል። የ AI system የሚሰራው የድመትን ድምፅ ወደ ምስላዊ የድምፅ ካርታዎች በመለወጥ ነው። ከዚያም እነዚህ ካርታዎች ምስሎችን በሚረዳበት መንገድ በመተንተን ወደ ትርጉም ይለውጣቸዋል ነው የተባለው። ይህ ቴክኖሎጂ ወደ ኢትዮጵያ ሲመጣ የድመት ባለቤቶች የቤት እንስሶቻቸውን ፍላጎትና ስሜት በተሻለ ሁኔታ እንዲረዱ ይረዳቸዋል። ምንም እንኳ የሰው ቋንቋዎችን ለመተርጎም የሚያገለግሉ እንደ አቢሲኒካ AI ያሉ የአገር ውስጥ የ AI ሲስተሞች ቢኖሩም የእንስሳት ድምፅን የሚተረጉም ቴክኖሎጂ ግን አዲስና አስደሳች ነው ተብሏል። ይህ ግኝት በእንስሳት ደህንነት፣ በእንስሳት ሕክምናና በቤት እንስሳት ባለቤቶችና በጓደኞቻቸው መካከል ያለውን ግንኙነት ለማጠናከር አዲስ እድሎችን ይከፍታል ነው የተባለው። በፖላንድ ኢትዮጵያውያንን ጨምሮ ስደተኞችን አግተው ገንዘብ የሚጠይቁ ዩክሬናውያን በቁጥጥር ስር ዋሉ። የፖላንድ ፖሊስ ዛሬ ባወጣው መግለጫ እንዳስታወቀው በዚህ ድርጊት የተጠረጠሩ አራት ዩክሬናውያን ተይዘዋል። እነዚህም እድሜያቸው ከ20 ዓመት እስከ 40 ዓመት የሚደርስ መሆኑን ገልጿል። ፖሊስ በመግለጫው አራቱም ዩክሬናዊ በህጋዊ መንገድ በፖላንድ የሚኖሩ ሲሆኑ ስደተኞችን በቤላሩስ በኩል አድርገው በህገወጥ መንገድ ወደ አውሮፓ ህብረት ሀገራት የማስገባት ስራ ላይ የተሰማሩ መሆናቸውን አስረድቷል። የእነዚህ ተጠርጣሪዎች ጉዳይ ሊታወቅ የቻለው ከ2 ሳምንት በፊት ሁለት ኢትዮጵያውያንን ማገታቸውን መስማቱን ተከትሎ ነው። ዩክሬናውያኑ ኢትዮጵያውያኑን ካገቱ በኋላ ለቤተሰቦቻቸው በእንግሊዝኛ በላኩት መልእክት ገንዘብ እንዲከፈላቸው ጥያቄ ያቀረቡ ሲሆን ገንዘቡ ካልተከፈላቸው እንደሚገሏቸው ወይንም የሰውነት አካላቸውን አውጥተው እንደሚሸጡ ገልጸው ነበር። የገንዘብ ክፍያውን በክሪፕቶ ከረንሲ እንዲከፈላቸው ጠይቀው የነበረ ሲሆን ኢትዮጵያውያኑ ግን ከአጋቾቻቸው አምልጠው መሄዳቸው ተገልጿል። ይህ መረጃው የደረሰው የፖላንድ ፖሊስ ባደረገው ክትትል ከአጋቾቹ ውስጥ አራቱን ዛሬ በቁጥጥር ስር መዋሉን ገልጾ በዚህ የወንጀል መረብ ውስጥ የተሳተፉና ያልተያዙ እንዳሉም አስረድቷል ሲል RMF 24 የተሰኘው የፖላንድ ጋዜጣ ካቀረበው ዘገባ ተመልክተናል። ከ170 በላይ የተራድኦ ድርጅትና ሌሎች መንግስታዊ ያልሆኑ ተቋማት በእስራኤልና በአሜሪካ በሚደግፈውና በጋዛ የሚገኘውን በጋዛ የሰብአዊ ፋውንዴሽን የሚተዳደረው አወዛጋቢ የእርዳታ ስርጭት እንዲዘጋ ጠየቁ። በግንቦት ወር መገባደጃ ላይ እስራኤል ለ11 ሳምንታት የቆየውን እቀባ በከፊል ካቃለለችበት ጊዜ ወዲህ እርዳታ ፍለጋ ወደ ፋውንዴሽኑ የእርዳታ ስርጭት ማዕከላት ያቀኑ ከ500 በላይ ፍልስጤማውያን እርዳታ ሲፈልጉ ተገድለዋል ሲል የጋራ መግለጫ ገልጿል። ኦክስፋም እና ሴቭ ዘ ችልድረንን ጨምሮ ድርጅቶቹ የእስራኤል ጦርና የታጠቁ ኃይሎች የእርዳታ በሚሹ ፍልስጤማውያን ላይ በተደጋጋሚ ተኩስ ይከፍታሉ ብለዋል። እስራኤል ወታደሮቿን ሆን ብለው እርዳታ በሚሹ ፍልስጤማውያን መተኮሳቸውን ስትክድ የፋውንዴሽኑ የእርዳታ ስርጭት ስርዓት የሐማስን ጣልቃ ገብነት በማለፍ በቀጥታ እርዳታ የሚፈልጉ ሰዎች ጋር ይደርሳል ብላለች።
በአሜሪካ ትልቋ ከተማ ኒውዮርክ ለከንቲባነት በሚደረገው ፊርማ የ33 ዓመቱ ዞህራን ክዋሜ ማምዳኒ የመጀመሪያው ሙስሊም ዲሞክራቲክ ፓርቲ እጩ በመሆን ታሪክ ሰርቷል። ዞህራንን አንጋፋው ፖለቲከኛና የቀድሞ የኒውዮርክ ከንቲባ የሆኑት አንድሪ ኩሞን ማሸነፉን በርካታ የፖለቲካ ታዛቢዎችን አስደንቋል። የግራ ዘመም ፖለቲከኛ፣ የፍልስጤማውያን መብት ተሟጋች፣ የስደተኞች ልጅ ሙስሊም የሆነው ዞህራንን የበርካታ ዓመታት ልምድ እንዲሁም የቢሊዮነሮች ድጋፍ ያላቸው አንድሪ ኩሞን ያሸንፋል ተብሎ አልተጠበቀም። ዞህራን የምርጫው ቅስቀሳውን በሀብት ክፍፍል፣ የህዝብ አገልግሎቶችን ለማስፋፋትና የከተማ ደህንነትን ለመለወጥ ያለሙ ተራማጅ ፖሊሲዎችን ይዞ ነው የተነሳው። ዞህራን በኒውዮርክ ሁሉም የአውቶቡስ የትራንስፖርት አገልግሎት ነጻ እንዲሆን፣ የቤት ኪራይ እንዳይጨመር እግድ መጣል፣ በማህበራዊ የቤት ልማት ተመጣጣኝ ቤትን መገንባት፣ ከተማዋ የምትቆጣጠራቸውን የገበያ መደብሮች ጤናማ የሸቀጥ ፍጆታዎችን በአነስተኛ ዋጋ ማቅረብ፣ ነጻ የልጆች እንክብካቤ የሚሉ የነዋሪዎችን ህይወት ማሻሻል ላይ ያተኮሩ ፖሊሲዎችን አቅርቧል። በጃፓን ሺንካንሰን ወይም bullet train በሚል የሚጠራው የባቡር ትራንስፖርት ፈጣን ብቻ አይደለም፣ በሚያስገርም ሁኔታ አስተማማኝም ነው። ሺንካንሰን በፍጥነቱ፣ በሰዓት አክባሪነቱና በምቾቱ የሚታወቅ ባለከፍተኛ ፍጥነት የባቡር ትራንስፖርት ሲሆን በመላ አገሪቱ ዋና ዋና ከተሞችን ያገናኛል። ከ60 ዓመታት በላይ በአገልግሎት የዘለቀው ባቡር መስመሩ 5.3 ሚሊዮን መንገደኞችን አጓጉዟል። በእነዚህ ሁሉ ዓመታት ታዲያ በባቡር አደጋ አንድም ጉዳት ወይም ሞት የለም። ይህ አስደናቂ የስኬትና የአስተማማኝነት ታሪክ ከየት የመጣ ይመስላችኋል? የላቀ የምህንድስና፣ የጠንካራ ክትትልና ጥበቃ እንዲሁም የርዕደ መሬት መቋቋም ስርዓትን፣ ጥብቅ ሰዓት የማክበር ባህል ውጤት ነው። ሺንካንሰን የመጓጓዣ ዘዴ ብቻ አይደለም፣ የጠንቃቃነት፣ የአስተማማኝነትና የፈጠራ ተምሳሌት ነው። በሰዓት እስከ 320 ኪሎ ሜትር የሚጓዝ ባቡሮች ያሏት ጃፓን ለባቡር መሰረተ ልማት ዓለም አቀፍ የወርቅ መስፈርት ማስቀመጧን ቀጥላበታለች። ይህ ቴክኖሎጂ በዲሲፕሊን ጋር ሲጣመር ምን እንደሚፈጠር ማለፊያ ምስክር ነው። የኢራኑ ፕሬዝዳንት ሀገራቸው ዓለም አቀፉ የአቶሚክ ኢነርጂ ኤጀንሲ ጋር ያላትን ግንኙነት የሚያቋርጠውን ሕግ ፈረሙ። የኢራኑ ፕሬዝዳንት ማሱድ ፔዜሽኪያን ኢራን ከዓለም አቀፉ የአቶሚክ ኢነርጂ ኤጀንሲ ጋር ያላትን ግንኙነት ለማቋረጥ ያስችላታል የተባለውን ሕግ አጽድቀዋል። የኢራን ፓርላማ ከሳምንት በፊት ባደረገው ስብሰባ ዓለም አቀፉ የአቶሚክ ኢነርጂ ኤጀንሲ በኢራን ላይ ጫና እያሳደረ ነው፣ ይህ ደግሞ ኢራን መታገስ የለባትም፣ ከዚህ ተቋም አባልነት ለመውጣት ጊዜው አሁን ነው በማለት ሕግ አጽድቆ ወደ ፕሬዝዳንቱ ልኮ ነበር። ፕሬዝዳንቱ በዛሬው ዕለት ከዓለም አቀፉ የአቶሚክ ኢነርጂ ኤጀንሲ ጋር ኢራን የምታደርገውን ትብብር እንድታቋርጥ ፓርላማው ያቀረበው ሰነድ መፈረማቸውን አስታውቀዋል። ኢራን እዚህ እርምጃ ላይ የደረሰችው እስራኤልና አሜሪካ በኢራን ኒውክለር ጣቢያዎች ላይ ጥቃት ካደረሱ በኋላ ኤጀንሲው ባሳየው ቸልተኝነትና ተገቢውን ሽፋን ባለመስጠቱ ነው ተብሏል። ኢራን የኒውክለር ጦር መሳሪያ ባለቤት ልትሆን ነው፣ ይህ እውን ለማድረግ የሚያስችላትን ዩራኒየም እያበለጸገች ነው በሚል እስራኤልና አሜሪካ ኢራንን የኒውክለር ኃይል ማመንጫዎቿን አጥቅተዋል። ኢራን በበኩሏ የተለያዩ ሚሳይሎችን ወደ እስራኤልና መካከለኛው ምስራቅ ወደሚገኙ የአሜሪካ ጦር ሰፈሮችን አስወንጭፋለች። በእነዚህ ጊዜያት ኢራን ዓለም አቀፉ የአቶሚክ ኤነርጂ ኤጀንሲ ያለውን አቋም በግልጽ አላሳየም በሚል ስትከስ ነበር ሲል የዘገበው አናዶሉ ነው። በአሜሪካ ውስጥ ለቻይና ሲሰልሉ የነበሩ ሁለት የቻይና ዜግነት ያላቸው ሰዎች ክስ እንደተመሰረተባቸው የአሜሪካ ፍትህ ሚኒስቴር አስታወቀ። የአሜሪካን የባህር ኃይል ጣቢያ ፎቶግራፍ በማንሳት አመፅ በገንዘብ በመደገፍና በማስተባበር እንዲሁም የተለያዩ የስለላ ስራዎችን በመስራት በሚል ክስ ተመስርቶባቸዋል። የሳን ፍራንሲስኮ የፌዴራል ፍርድ ቤት አቃቢ ሕግ እንደገለጹት የቻይና መንግስት ስለ አሜሪካ ወታደራዊ አቅም በድብቅ መረጃ ለመሰብሰብ በቻይና መንግስት የማያቋርጥ ጥረት ማሳያ ነው በማለት አብራርተዋል። አክለውም ይህ ጉዳይ የቻይና መንግስት ወታደሮቻቸውን ሰርጎ ለመግባትና ብሔራዊ ደህንነታችንን ከውስጥ ለማዳከም የሚያደርገውን ያልተቋረጠ ጥረት አጉልቶ ያሳያል ሲሉ ተናግረዋል። የውጭ ተላላኪዎችን እናጋልጣለን፣ ወኪሎቻቸውን እናያለንና የአሜሪካን ሕዝብ በብሔራዊ ደህንነታችን ላይ ከሚደርሱ ስውር አደጋዎች እንጠብቃለንም ብለዋል። እንደ አውሮፓውያን አቆጣጠር በ2015 ወደ አሜሪካ የገቡት ሰላዮቹ ዩዋን ሲቼን እና ሊረን ራያን በመባል ይጠራሉ። የቻይና መንግስት ደህንነት ሚኒስቴር ወክለው በሚስጥራቸውን የስለላ ስራዎችን ለመከታተል የተደረገው ጥረት አካል እንደመሆኑ ገልጸዋል። በዋሽንግተን የሚገኘው የቻይና ኤምባሲ ቃል አቀባይ ሊዩ ፔንጉ ስለ ጉዳዩ መረጃ እንደሌላቸው ገልጸው ነገር ግን በቻይና ላይ የተከሰሱ ውንጀላዎች ምንም አይነት ማስረጃ የላቸውም፣ እንዲሁም አሜሪካ በቻይና ላይ የምታደርገውን የስለላ ተግባር አላቆመችም ማለታቸውን ኤፒ ዘግቧል።
የሰሜን ኮሪያ መሪ ኪም ጆንግ ኡን ለሩሲያ ተሰልፈው ሲዋጉ ሕይወታቸውን ላለፉት የሰሜን ኮሪያ ወታደሮች መታሰቢያ ያደረጉ። የኮሪያ ማዕከላዊ ቴሌቪዥን ባጋራው ምስል የሰሜን ኮሪያው መሪ ኪም ጆንግ ኡን በሩሲያ ዩክሬን ጦርነት ለሞስኮ ተሰልፈው ሲዋጉ ለነበሩት የኩርስክ ሕይወታቸው ላለፈው ወታደሮቻቸው የማስታወሻና የሰንደቅ ዓላማ ስነስርዓት ማድረጋቸው ታውቋል። ይህ ስነስርዓት ሲከናወንም የፒዮንግያንግ እና ሞስኮ ስትራቴጂካዊ አጋርነታቸውን ይበልጥ እንደሚያጠናክሩ ነው የተነገረው። በሰሜን ኮሪያ ወታደሮች መታሰቢያ ስነስርዓት ላይ የታደሙት የሩሲያ የባህል ሚኒስትር ኦልጋ ሊዩሞቫ በበኩላቸው ለሩሲያ የተከፈለው መስዋዕትነት በማሰብ ወታደሮችን በእንባ ጭምር ማስታወሳቸውን ዘገባው አስፍሯል። ሰሜን ኮሪያ ለሩሲያ የሚዋጉ ከ6000 በላይ ወታደሮች በጦርነቱ ያሉ ሲሆን የደቡብ ኮሪያ የስለላ ኤጀንሲን በቀጣዩ 2 ወራት ፒዮንግያንግ ተጨማሪ ወታደሮቿን ለሩሲያ ታሰልፋለች የሚል መረጃ አውጥቷል ሲል አናዶሉ ዋቢ አድርጎ የዘገበው ኤንቢሲ ነው። በግብጽ ቀይ ባህር ቁፋሮ ላይ በደረሰ አደጋ አራት ሰዎች ሕይወት አለፈ። በግብጽ ቀይ ባህር ላይ የቁፋሮ ላይ በነበሩ ሰዎች በደረሰ አደጋ አራት ሰዎች ሕይወት አለፈ። ከአደጋው 22 ሰዎች የተረፉ ሲሆን አራት አስክሬኖች መገኘታቸውና አራት ሰዎች መጥፋታቸው ተነግሯል። የጠፉ ሰዎችን ፍለጋ እየተደረገ መሆኑን የግብጽ ሚዲያዎች አስታውቀዋል ሲል የዘገበው ስፑትኒክ ነው። የአሜሪካ ፕሬዝዳንት ዶናልድ ትራምፕ ኤሎን መስክ በመንግስት ድጎማ ላይ ከመጠን በላይ ጥገኛ እንደሆነ ትሩዝ በተባለው ገጻቸው ላይ ገልጸዋል። የአሜሪካ ፕሬዝዳንት ዶናልድ ትራምፕ በቢሊየን ቴስላ እና በስፔስ ኤክስ ዋና ስራ አስፈጻሚ ኤሎን መስክ ላይ ከበድ ያለ ትችት ሰንዝረዋል። ፕሬዝዳንቱ በትችታቸው መስክ በመንግስት ድጎማ ላይ ከመጠን በላይ ጥገኛ እንደሆነ ገልጸው ከዚህም አልፎ አሜሪካውያን የኤሌክትሪክ መኪናዎች እንዲገዙ እያስገደደ መሆኑን ገልጿል። ኤሎን መስክ የኤሌክትሪክ መኪናዎችን አሜሪካውያን እንዲገዙ ማስገደዱን አጥብቄ እቃወማለሁ፣ ጠንቅቆም ያውቃል። አዎ፣ የአሜሪካ መኪኖች ጥሩ ናቸው፣ ነገር ግን ሁሉም ሰው እንዲገዛ መገደድ የለበትም ብለዋል። በመቀጠልም መስክ በታሪክ ብዙ ድጎማ የሚደረግለት ሰው ሳይሆን አይቀርም። በሚቀበለው ድጎማ ባይኖር ኖሮ ንግዱን ዘግቶ ወደ ደቡብ አፍሪካ ይመለስ ነበር ሲሉ አስፍረዋል። ኤሎን መስክ ለአሜሪካ ፕሬዚዳንት ዶናልድ ትራምፕ ኩነና በሰጡት ምላሽ አሁኑኑ ለኩባንያዎች የሚደረጉ ድጎማዎች ካሉ ማቆም ትችላላችሁ ብለዋል። የዩጋንዳ ወታደራዊ ሄሊኮፕተር በሶማሊያ አደጋ አጋጠመው። ስምንት ሰዎችን ያሳፈረው የዩጋንዳ ወታደራዊ ሄሊኮፕተር በሶማሊያ ዋና ከተማ ሞቃዲሾ በሚገኘው ዓለም አቀፍ አውሮፕላን ማረፊያ ላይ ተከስክሷል። አንድ የአቪዬሽን ባለስልጣን ለቢቢሲ እንደተናገሩት ወታደራዊ ሄሊኮፕተሩ በሶማሊያ ዋና ሞቃዲሾ በሚገኘው ኤደን አዴ ዓለም አቀፍ አውሮፕላን ማረፊያ ከተከሰከሰ በኋላ እሳት የተቀሰቀሰ ቢሆንም በድንገተኛ አደጋ ሰራተኞች በፍጥነት በቁጥጥር ስር ውሏል። ተንቀሳቃሽ ምስሎች ከአውሮፕላን ማረፊያው ጥቁር ጭስ ሲወጣ ማሳየታቸውን ቢቢሲ ዘግቧል። ከአውሮፕላን ማረፊያው ሰራተኞች አንዱ የሆኑት ፋራህ አብዱሌ እንደገለጹት ፍንዳታ መስማታቸውንና ጭሱ ሄሊኮፕተሩን ሙሉ ለሙሉ ሸፍኖት እንደነበረ ለሮይተርስ የዜና ወኪል ተናግረዋል። የሶማሊያ ሲቪል አቪዬሽን ባለስልጣናት ዋና ኃላፊ አህመድ ማሊም ሄሊኮፕተሩ በታችኛው ሸበሌ ክልል ከሚገኘው ባሊዶግሌ የአየር ኃይል ጣቢያ ከተነሳ በኋላ በአውሮፕላን ማረፊያ ሲደርስ አደጋ እንደደረሰበት አስታውቀዋል። ኃላፊውም አክለው የአደጋውን መንስኤ ለማወቅ ምርመራ እየተካሄደ መሆኑንም ገልጸዋል። ዩጋንዳ በሶማሊያ ሽብርተኝነት እየተዋጋ ለሚለው የአፍሪካ ህብረት ኃይል ወታደሮችን ከላኩ ሀገራት መካከል አንዷ ነች። ኢራን የፎርዶ የኒውክለር ጣቢያን መጠገን ጀመረች። አሜሪካ በኢራን ፎርዶ የኒውክለር ማበልጸጊያ ጣቢያ ላይ ጥቃት ካደረሰች በኋላ በጣቢያው ላይ ኢራን ስራ መጀመሯን የተነሱ የሳተላይቶች ምስሎች ያረጋግጣሉ ሲሉ ዘ ኒውዮርክ ታይምስ ዘግቧል። የአሜሪካ ቦምቦች ወድቀው ጉዳት ባደረሱባቸው ቦታዎች ላይ የታዩ የሳተላይት ምስሎች እንዳመለከቱት በአካባቢው ለቁፋሮ የሚውሉ ክሬኖች ስራ ላይ ናቸው። ማክሰር በተባለ የሳተላይት ቴክኖሎጂ የተያዙት ምስሎች ሌሎች ብዙ ተሽከርካሪዎች በጣቢያው ዙሪያ እንደታዩ ዘገባው ጠቅሷል። በዓለም አቀፍ ጥናቶች ማዕከል በስትራቴጂክ የምስል ትንተና በከፍተኛ ባልደረባ ጆሴፍ ኤስ ቤርሙዴስ ጉድጓዱን እየገመገሙ ይመስላል ብለዋል። ምስሎቹ ኢራናውያን ምን እንደተፈጠረና ተቋሙ ምን ያህል ጉዳት እንደደረሰበት የማጣራት ሂደቱን መጀመራቸውን እያሳዩ ነው ሲል ባለሙያው ተናግሯል። ባለሙያው በመቀጠልም ኢራናውያን አዲስ የገነቧቸውን መንገዶችና መሳሪያዎች ተጠቅመው የደረሰው ጉዳት በመገምገም ላይ ይገኛሉ ብለዋል ሲል ዘግቧል። የአሜሪካ ጥቃት ከደረሰ ከአንድ ቀን በኋላ እስራኤል ወደ ፎርዶ የኒኩለር ጣቢያ የሚወስዱ መንገዶችን መታለች ተብሏል። የሳተላይት ምስሎችን መሰረት አድርገው የወጡ መረጃዎች ጥገናን በፍጥነት መጀመሩን ያሳያሉ ሲል ዘ ኒውዮርክ ታይምስ ዘግቧል።